አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ዛሬ በ social media የሚናፈሰው ስለ ብሬክስ አንዳንድ ነገር ልል መጥቻለሁ። እኔ እስከ ዛሬ ድረስ በሰው ላይ ቪዲዮ መስራት ምናምን አልወድም። ምክንያቱም ሰውን ውጫዊ ዩቲዩብ ላይ ያለውን ነገር ይዞ ስለ ሰው ማውራት ከብዳል እና ይሄ ብሬክስ ሀበሻዊ ሰሞኑን wow ስንት ቀን አንድ 5 ቀን ሆነው መሰል እኛ ተመልካቾች ማንኛውን እንያዘው ነገር ገባኝ። ግማሹ እውነት ነው ይላል፣ ግማሹ ውሸት ነው። እውነት ነው የምላችሁ ትክክለኛውን ፈጣሪና ፈጣሪ ብቻ ነው የሚያውቀው። ግን እኛ ዛሬ የምንናገረው ነገር ወላሂ ነው የምላችሁ ነገ መስዋዕትነት ያስከፍለናል። ስለዚህ ሁላችንም ዛሬ የምንናገረውን ነገር ብናስብበት መልካም ይመስለኛል። እኔ ብሬክስ ሀበሻዊን ሳውዲ አረቢያ ሪያድ ላይ እያለ ጀምሮ ነው የምከታተለው። ግን እውነቴን ነው ለሰው መጥፎ ያስባል ብዬ አላስበውም። እውነቱን ፈጣሪ ያወጣለት ነው የምለው። ውሸት አላህ ያደርግለት። ማለትም እንደምታውቁት ሰውን ሲያግዝ በመልካምነቱ የወደቁትን ሲያነሳ የተቸገሩትን በሚዲያ ብዙ ሰዎች እያወጣ ሰዎች እንዲረዷቸው ሲያደርግ ነው የምናውቀው። እና ምናልባትም አላቅም ብቻ ግን እኔ ሁላችሁንም እምላችሁ ቢያንስ ቢያንስ ነገራቶችን አረጋግጠን ምን ይሆናሉ ብለን ብንናገር እውነት አሪፍ ነው ብዬ አስባለሁ። ማለትም ይህን ሰው ምንም የምናውቀው ነገር የለም። እኔ ሁሉም የሚለቀውን እያየሁኝ እሱንም ቻናል እከታተላለሁ። ዛሬ መቶ ቪዲዮ ይለቃል፣ ዛሬ መቶ የጠፋበትን እና ያለበትን ሁኔታ ያሳውቃል እያልኩ ግን አልሆነም። ይኸው እስከ ዛሬ ከባድ ነው በጣም እውነት። እንግዲህ ሁሉም ነገሩ ሸኮኖለት እውነት በቃ እውነቱን ያወጣለት ነው የምለው። ብቻ አላቅም፣ በጣም ከባድ ነው ይህ ነገር እንዴት እንደሚታሰብ አላውቅም። እና የሚገርመው ነገር ደግሞ እኮ ብቻ እኔ እንጃ ብቻ ቲክቶክ ላይ ተለቀቀ ተብሎ ብቻ የእሱ ፎቶን ወይም መታወቂያ ሊሆን ይችላል። እሱ ፎቶ ላይ ብቻ ጽሁፍ ስላለው በቃ ወንጀለኛ ነው ብለን መፍረድ እውነት አይቻልም። ሀቁ ወጣ ድረስ ለሰው ልጅ ሀቁን መጠበቅ መልካም ነው ብዬ አስባለሁ። እና ጓደኞቼ በቃ ምን እንደምል አላውቅም። እውነት እኔ እንጃ ብቻ ከብዶኛል። እናንተ ምን ትላላችሁ? ነገሩ ብዙዎቹ ሲሳደቡ፣ አንዳንዶቹም ደግሞ ውሸት ነው ሲሉ አይቻለሁ። የሚሳደቡትንም ልቦና ይስጣቸው ነው የምለው። ሰው ብዙ ሰው የሆነ አጋጣሚ ያጋጥመዋል፣ የሆነ ችግር ያጋጥመዋል። እሱን ግን ምን እንዳጋጠመው የምናውቀው ነገር የለም። አንድ ምቀኛ የሆነ ነገር እሱን ለመጉዳት ቢያወራ ሁላችንም social media ላይ ያለን ሰዎች በቃ ያንን ይዘን መውጣት እውነት ይከብዳል፣ በጣም ይከብዳል ነው የምለው። የመሲ ወንድም እውነታውን ነው ተብሎ ተናግሯል። ምንም የሚወራው ወሬ ውሸት እንደው አናውቅም፣ ፈጣሪ ያውቃል። እኔ የምላችሁ ነገር ግን ሰው ላይ አትፍረዱ፣ ይፈረድባችኋል። ማንኛችንም ዛሬ የምንናገራት ነገር የምንሰራት ስራ ወላሂ ነው የምላችሁ ነገ መስዋዕትነት ታስከፍለናለች፣ አትቀርም። ምንም ነገር ብትሆን አንድ ሰው ደግሞ በጣም በሚጠላው ነገር ሰውን አነሳን ማለት ከባድ ነው። ከወንጀለኞች ሆን ማለት ነው፣ እሱ በማይወደው ከሆነ። ስለዚህ እኔ የምር ነው ብሬክስ በጣም ነው የምወደው። እንደውም አንዳንድ ጊዜ ታዋቂ YouTuber ሆኜ ስለሱ ባወራ ደስ ይለኛል፣ ግን አልሆነም፣ አይደለሁም። ምን ይደረጋል እና እንደዛ ነው የምላችሁ። ብሬክስዬ በጣም ነው የምወደው እኔ። አላቅም ምን እንደምላችሁ።
ግቡ የሰው መውደድ የቀኝ መንገድ ዛሬ ራያ አማን ሰማዩን በዘረጋው መሬቱን ባረጋው የሚወራውን የሚፈራውን ከበላው ፈቀቅ ከረህመቱ ዘፈቅ መሪ ሁኑ። መሪነታችሁ ይመር፣ አገር ጠባቂ ሁኑ። አላሁመ ሰሊ ወሰሊ።
እሺ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮቼ እንደምን አላችሁልን? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ያው እንግዲህ እጅግ በጣም ደስ ብሎናል። ምንም እንኳን አቅም ኖሮን ግመልና በሬ ባናርድም የአቅማችን የቻልነውን ሰው ያለውን የሰጠ ንፉግ አይባልም እና መጽሐፉም እንደሚለው ካለው ለሌለው አካፍል ነው። ያው እኔ እንደምታውቁት ክርስቲያን ነኝ፣ ግን እኛ አካባቢ የትኛውም ቅን ልብ ያለው ሰው ሰውን በሰብአዊነት ነው ሊያከብረው የሚገባው፣ በዘር፣ በሃይማኖት፣ በምን በምን።
እና ጓደኞቼ ከፊት የሰማችሁት ዱዓ በመልካም ስራው ጊዜ ብሬክስ የተደረገለት ዱዓ ነው። እንግዲህ ፈጣሪ ውሸት ያርግለት ነው የምለው እኔ ሌላ ምንም አላለም የምር። ምክንያቱም ይህ ከሱ የማይጠበቅ ነገር ነው። ብቻ ውሸት ይሁን ነው የምለው። እና በነገራችን ላይ እኔ እሱ መጥቶ ከሱ አንደበት እውነቱን እስከሰማሁት ድረስ ማለት ነው በጣም ነው የቸኮልኩት። Wow! አሁን ላይ ማንኛውም እንደምሰማ አቅም በማንኛውም እንደምሄድ ብዙ አይነት ስለሚወራ ማንኛውም ሊያዝ እንግዲህ እሱ ከእሱ አንደበት እስከምንሰማ ድረስ ማንኛችንም ብንሆን ምንትስ ነው እንደዛ ነው እንደዚህ ነው ወደዛ ነው ማለቱ ለሁላችንም ጠቃሚ መስሎ አይታየኝም። ፍርድ ከፈጣሪ ብቻና ብቻ ነው። የኛ ፍርድ ምንም ዋጋ የለሽ ነው። እንደዛ ብዬ አስባለሁ ጓደኞቼ። ስለተከታተላችሁኝ ከልብ አመሰግናለሁ። እኔ የምለው ነገር ቢኖር ለመልካም ሰሪዎች በአጠቃላይ ማለት ነው ለሁሉም ፈጣሪ ይሰባቸው፣ ፈጣሪ ከጎናቸው ይሁን ነው። መልካም ስራ በጣም ያደክማል፣ መልካም ስለሆነ ብቻ ማለት ነው። መጥፎ ስራ ግን በአንድ ቀን ብዙ ጥፋት አጥፍተን እንውላለን። መልካም ስራ ግን ብዙ ነገር ያስከፍለናል። ምክንያቱም መልካም ስለሆነ። ስለዚህ ለሁሉም መልካም ሰሪዎች መልካም አሳቢዎች ከአንደበታቸው መልካም ለሚወጣ ሰዎች ማለት ነው። እውነት እኔ እንጃ ከልብ ነው ደስታ እንደዘላለሰው። ምክንያቱም በአሁኑ ጊዜ መልካም የሚሰራ ሰው በቁጥር የሚገኝ ነው እንጂ ብዙ ሰው ከመልካሙ መጥፎ ነገሩ ነው የሚቀርብለት እና መልካም ሰሪዎች ደግሞ እንደምታዩት ሰበብ እየበዛባቸው ነው። አላቅም ብቻ እውነት ከባድ ነው በጣም። እና ሁሉንም ፈጣሪ ይሰባቸው ነው የምለው እኔ። ብዙ መልካም ሰሪዎች አሉ እንደ ብሬክስ ማለት ነው። የእሱ ግን ትንሽ ለየት ያለ ነው። ምክንያቱም እንደምታውቁት ብዙ ሰው ነው ከችግር ያወጣው። እና እኔ እሱን YouTube channel ላይ በተከታተልኩ ሰዓት የምር በእንባ ነው የምጨርሰው፣ በእንባ በቃ በጣም በቃ ውስጤን ነው።